ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። ቪዲዮውን ደግሞ like በማድረግ ብትጀምሩ ለበርካቶች እንዲደርስ ለማድረግ ይረዳናልና like አድርጉ። እንግዲህ ውዶቼ፣ ለዛሬ ይዤላችሁ የመጣሁት በአንድ ክፍል የሚጠናቀቅ ሙሉ በሙሉ እውነተኛ የሆነ አስገራሚ የወንጀል ታሪክ ሲሆን መጽሐፉ ስድስት እውነተኛ የወንጀል ታሪኮችን ይዟል። ከስድስቱ አንዱን ከዚህ ቀደም ያቀረብኩላችሁ ሲሆን ለዛሬ ደግሞ ሌላኛውን ይዤላችሁ መጥቻለሁ። የመጽሐፉ አዘጋጆች ብሩስ ሄንደርሰን እና ሳም ሱመርሊን ሲሆኑ ተርጓሚው ደግሞ ሌተናል ኮሎኔል ጌታቸው መኮንን ሀሰን ናቸው። መጽሐፉ በ1981 ዓ.ም ታትሞ ለንባብ የበቃ ሲሆን ተርጓሚው ከልጅነታቸው አንስቶ በነበራቸው ልባዊ የሙያ ፍቅር በርካታ የፖሊስ የምርምር ውጤት ማህደሮችን አገላብጠዋል። በሙያውም በመማር፣ በመስራትና በማስተማር ግንዛቤ ለመውሰድ ችለዋል። እናም ይህን ድንቅ መጽሐፍ ተርጉመው አበርክተውልናል። ሌተናል ኮሎኔል ጌታቸው መኮንን ሀሰን እንዲህ ያለውን ድንቅ መጽሐፍ ተርጉመው ስላበረከቱልን ከልቤ ላመሰግን እወዳለሁ። አስገራሚውን እውነተኛ ታሪክ እነሆ ወደ ትረካው። ከዛ በፊት ግን ቪዲዮውን like ማድረግ እንዳትረሱ፣ ከዛም subscribe ያላደረጋችሁ subscribe ይደረግ። መልካም ቆይታ። ባለቤቱ እንኳን የማታውቀው ጉድ። የሚያሚ ጠበቃ የሆነው ሲድኒ አሮኖቪትስ ሰዓቱን ከተመለከተ በኋላ በተጨነቀ መንፈስ ፊቱን አኮሳትሮ ወደ ጸሐፊው በመዞር ለኤቴል ቤት አከራይ ደውላ እስካሁን ስለ ሁኔታዋ ያስተላለፈችው መልእክት ባለመኖሩ መቸገሩን በመንገር ስለ እርሷ ያውቁ እንደሆነ ጠይቃ እንድታረጋግጥለት ያዛታል። ያ ጭንቀት እንዲሁ የመጣ አልነበረም። ራሱን የቻለ እውነት ነበረው። ያ ዕለት ማለትም በዕለተ ማክሰኞ ነሐሴ 15 1959 ከእኩለ ቀን በፊት በነበረው የሥራ ሰዓት ኤትል አዮል ሊትል ያላመሏ ፈጽሞ ባልተለመደ ሁኔታ ከ3 ሰዓታት በላይ ከስራ አርፍዳለች። ከዚህም ሁሉ ሌላ ያቺው የ55 ዓመት ዕድሜ ባለጸጋዋና 115 ፓውንድ ክብደት የነበራት ሴተላጤዋ ጸሐፊ እንኳን ከስራ ልትቀር ትንሽ እንኳን ስታረፍድ የማሳወቅ ልምድ ነበራት። በዕለቱ ግን ከእኩለ ቀን በኋላ ደብዛዋም አልነበረም። በመሆኑም ሌላይቱ የአርኖቪትስ የጥብቅና ድርጅት ጸሐፊው ለወይዘሪት ሊትል አከራይ ደወለች። ወይዘሪት ሊትልም ከአከራይዋ ትልቅ አፓርታማ በስተጀርባ በምትገኝ በአንዲት አነስተኛ ፎቅ ውስጥ ትኖር ነበር። ለብዙ ዓመታትም በዚህቹ ቤት ተከራይና ደንበኛ ስለነበረች የታወቁ ጎብኚዎች በጓዳ በር ዘው ብለው መግባት እንኳን በተለይም ለአከራይዋ ለባንክስ ፈጽሞ እንግዳ ነገር አልነበረውም። የአሁነኛው የባንክስ አገባብ ሁኔታ ግን ከጭንቀትና ከሐሳብ ጋር ስለነበር የተለየ ሆኗል። ልክ ከቤቷ እንደደረሰ በጠዋት የመነሳት ልምድ በነበራትና የጠዋት ዜናን በጠዋቱ በምታገባድደው ወይዘሪት ቤት የሚያሚ ሄራልድና የጠዋት ጋዜጣ የወተት ዕቃ ከቦታቸው ሳይነሱ በማየቱ በቅድሚያ ተደናገጠ። በመቀጠልም እንደተለመደው በሩን ደመቅ አድርጎ አንኳኳ። ከውስጥ ምንም መልስ አልነበረም። ሌላም ትርፍ ቁልፍ ስለነበረው በሩን ከፍቶ ገባ። ከፊት ለፊት ከነበረው የማስገቢያ በር አንስቶ እስከ ሳሎኑ ድረስ ከተለመደው የቤቱ አቀማመጥና ሁኔታ ምንም የተለየና አዲስ ነገር አልገጠመውም። ወንበሮቹ በተለመደው የአቀማመጥ ስርዓት በሚገባ ተሰትረዋል። የቤቱ ንጽህናም በሚገባ ተጠብቋል። ወደ ወጥ ቤቱ በር በሚያመራው ማከፋፈያ ክፍል ሲደርስ ግን ከአንድ ጥንቁቅ ባለሙያ ሴት በተለይም ከወይዘሪቷ የማይጠበቅ የተመሰቃቀለና ቀደም ሲል ያልተለመደ ጉድ ያያል። በወለሉ ላይ ቡና ፈሷል። በጠረጴዛውም ላይ አንድ በኩሉ የተከፈተ የገና ስጦታና አይስክሬም የተበላበት ባዶ የወረቀት ብርጭቆ ይታያል። በዚህን ጊዜ የባንክስ ሐሳብ ወደ ማታው ሁኔታ ተመለሰ። ከምሽቱ 2 ሰዓት ተኩል ቴሌቪዥን በመመልከት ላይ ሳለ የኤትል የብረት የፖስታ ሳጥን በር ሲከፈት ይሰማዋል።
ከዚያም በጠጠሩ ላይ የሚራመደውን የወይዘሪቷን የእግር ኮቴ ካዳመጠ በኋላ ከስራ መግባቷን በማወቅ ቴሌቪዥኑን መመልከት ይቀጥላል። ይህን እያሰላሰለ ከአንድ ክፍል ወደ ሌላው በመዘዋወር ወይዘሪቷን ቢጣራም መልስ ሊያገኝ አልቻለም። በመጨረሻም ወደ መኝታ ክፍሏ ሲያመራ በሩ ፈጽሞ ባልተለመደ ሁኔታ ተበርግዶ አገኘው። በድንጋጤና በስጋት ወደ ውስጥ ሲገባም አይኑ ሊያምነው ያልቻለ ጉድ ተደነቀረበት። ባለአራት ጌጣማ ጉጥ በነበረው አልጋዋ ላይ የደጊቷ ወይዘሪት ሬሳ እርቃኑን ተዘርሯል። እጆቿና እግሮቿ በአራቱ የአልጋዋ ጉጦች ላይ ተወጥረው ታስረዋል። ደረቷና የተለያዩ አካላቷ በጩቤ ተሸክሽቀዋል። በተለይም ከሟቿ ደረት ላይ አንድ ጡት ተቆርጦ ሲያይ ወትሮውንም በብርክ የተያዘው አካሉ ደነዘዘ። መላ አካሉ በድንጋጤ ድንጋይ ሆነበት። ከዚያም ወዲያ ምንም የሚያደርገው ነገር ባለመኖሩ ምንም ነገር መንካት የሌለበት መሆኑን በመገንዘብ ቤቱን ዘጋግቶ በፍጥነት ወደ ፖሊሶች በመደወል የደረሰውን ሁኔታ በዝርዝር አሳወቀ። በወቅቱም በፈጠነ ሁኔታ ወንጀሉ ወደ ተፈጸመበት ቦታ ለመድረስ የቻለው ከሚያሚ የነፍስ ግድያ ወንጀል ምርመራ ንዑስ ክፍል ከነበሩት መርማሪዎች መካከል በዕድሜው ወጣት የነበረው ማይካ ጎንዛሌዝ ነበር። በአባቱ አርጀንቲናዊ በእናቱ ኢጣሊያዊና አሜሪካዊ የተገኘው የኒውዮርክ ተወላጅ ጎንዛሌዝ ለዚያ ታላቅና አሰቃቂ ወንጀል ምርመራ ኃላፊነት እንደተሰጠው ዝናውን የሚያጎላለት መሆኑን በህልሙም በውኑም በወቅቱ ያልተገነዘበ ቢሆንም የወንጀሉን ውስብስብነትና አስቸጋሪነት ያጤነው ግን ከጠዋቱ ነበር። በዕለቱ በሰዓት መገባደጃው ላይ የተፈጸመው የአሰቃቂው ወንጀል ሁኔታ የሌሎችንም ዕውቅ መርማሪዎች ስሜት ስለቀሰቀሰና ስለነካ በማንኛውም የትርፍ ጊዜያቸው ከወጣቱ መርማሪ ጎን ለመሰለፍ ወሰኑ። እርምጃው የተፋጠነ ሊሆን ይችል ዘንድም ተገቢውን ፖሊሳዊ የምርመራ ድጋፍ ሁሉ በተፈለገው ጊዜ በአስቸኳይ ሊደርስ የሚችልበት ሁኔታም ተመቻቸ። በወይዘሪቷ ፊትና በመላው ሰውነቷ ላይ የተደረገው ግፍ ሰብአዊነት ከጎደለው አረመኔ ወንጀለኛ እንጂ በድንገተኛ ሁኔታ የተፈጠረ አላስመሰለውም። ሰውነቷ ከመሞጫጨሩና ከመጎሳቆሉ ሌላ በቡጢና በክርን የተደቆሰች ይመስላል። አንገቷ በአሰቃቂ ሁኔታ መታነቁን የሚመሰክረው ማነቂያው ከዚያው ከአንገቷ ላይ ተተብትቧል። በደረቷ ላይ በተደጋጋሚ የተወጋውን ቁስል የሚያረጋግጠው ጩቤ በልብስ ኮመዲኖው መሳቢያ ውስጥ ተገኘ። የተገሸለጠው ጡቷም በቁም ሳጥኗ መስታወት ላይ ተጣብቋል። መርማሪዎቹ ቁም ሳጥኑን ሲያስሱ አንድ በደም የተበከለ የእጅ ባትሪ አገኙ። ያ የእጅ ባትሪም የኬሚካል ምርመራ ሲደረግበት በወይዘሪቷ ብልት ውስጥ ገብቶ እንደነበር ተረጋገጠ። መርማሪዎቹ የሚፈለገው ማስረጃ ሁሉ በመሰብሰብ ላይ እንዳሉም ያን መሰሉን አሰቃቂ ግፍ ፈጻሚ የማጋለጥ እልህም ይተናነቃቸው ነበር። ምን የሚያስመርር ነገር ቢፈጠር ነው ያን የመሰለ የሚዘገንን ወንጀል በኤቴል ላይ የተፈጠረው የሚል ጥያቄ ይወረወር ጀመር። በወቅቱ በተፈጸመው በዚያው አሰቃቂ ወንጀል የሚያሚ የነፍስ ግድያ ምርመራ ንዑስ ክፍል በዚያ መሰል ወንጀል ምርመራና የጾታ ስነ ልቦና ጠበብት የነበሩትን ሁለት አዋቂዎች በሙያቸው የምርመራ ስራና በአማካሪነት ተጠቅሟል። ጎንዛሌዝና የስራ ባልደረቦቹም የወይዘሪቷን ገዳይ በአእምሮ መታወክ ብስለት፣ ሰውን ቆራርጦ የመግደል ልምድ ካዳበረውና ከዓመታት በፊት በለንደን አውራ ጎዳና በመዘዋወር በተለይ ሴቶችን በሆነ ባልሆነ ምክንያት ይገድል ከነበረው ጋር ተመሳሳይነት እንደነበረው አገናዝበውታል። ዶክተር ዴሪቨርም Ripper ተብሎ በሚታወቀው ጽሑፋቸው የዚያን መሰል አሰቃቂ ግድያ መሰረታዊ የአእምሮ ሁከት ያለባቸው ሰዎች ናሙና አድርገው በመውሰድ ጠቢባዊ ትንታኔ አድርገውበታል። በትንተናቸው መሰረት በዚያ መሰሉ የአእምሮ ሁከት የተጠቃ ሰው ሕግን ከምንም ባለመቁጠርና ወደ ጎን በመተው የፈለገውን ለመፈጸም ወዲያው የሚመኝና የማሰቃየት ተግባሩን በሚያከናውንበት ወቅትም ጭራሽ ራሱን የሳተ የሚያደርገውን ሁሉ የሚያሳጣው መሆኑን አትተዋል። መርማሪዎቹ የዶክተሩን ጥናታዊ ጽሑፍ ለምርመራቸው መመሪያ ይሆን ዘንድ ደጋግመው አንብበውታል። ቃል በቃልም አጥንተውታል። ከዚያው ጽሑፍ ከአንደኛው ምዕራፍ ላይ እንደተከታተሉት አንዳንድ በአእምሮ ሁከት የተለከፉ ገዳዮች ከግድያው በኋላ ፍትወተ ስጋ ይፈጽማሉ። በሌላ በኩል ደግሞ በግድያው ወንጀል የተለከፉ በሽተኞች በጣም ንቁዎችና ብልሆች ሲሆኑ አሰቃቂ ግድያቸውን ከፈጸሙ በኋላ ዱካቸው እንዳይታወቅና እንዳይነቃባቸው ከፍተኛ ጥንቃቄ እንደሚያደርጉ ጥናታዊ ጽሑፉ ያስረዳል። በመሆኑም የኤትል ገዳይ በዚህ ጥናታዊ ስራ በቀረበው ባህሪ በተጠመደ በሽተኛ ሊፈጸም የሚችል መሆኑን መርማሪዎቹ ቅንጣትም አልተጠራጠሩም። ኤትል አይወን ሊትል ንቁና ቀልጣፋ፣ በአብዛኛው በስተት ላይ የማትወድቅና አመለሸጋ ወይዘሪት ነበረች። ከዚህም ሌላ በማህበራዊና ሃይማኖታዊ እንቅስቃሴዋ በጣም የተከበረችና የእሁድ የሚያሚ ማዕከላዊ ባፕቲስት ቤተክርስቲያን ተከታይም ነበረች። ሰኞ ታህሳስ 14 ከሰዓት በኋላ ከረፋዱ ካለቃዋ ከጠበቃው ሲድኒ አርኖቪትስ ዘንድ በመሸማቀቅና በፍርሃት ቀርባ በጉርብትና ከምትኖረው አማቿ ወይዘሮ ጀፈርሰን ሊትል ጋር ሆና የገና ስጦታዎች ለመግዛት ፈቃድ ጠይቃ ነበር። ከተፈቀደላት በኋላም ሊወዘፍ የሚችለውን ስራ በማግስቱ ማለዳው ላይ ገብታ ለማጠናቀቅ የምትችል መሆኗንም አረጋግጣለች። በፕሮግራሟም መሰረት ሚያሚ ከተማ በመውረድ ስጦታዎችን ገዛዝታ ወደ ቤቷ ከምሽቱ 2 ሰዓት ተኩል ላይ ለመግባቷ በአከራይዋ ተመዝግቧል። ከዚህ ወዲያ የነበሩት የ7 ሰዓታት ጉዳይ ግን ማንም ሊያውቃቸው ያልቻለ ድፍን ያሉ ነበሩ። ከሁኔታው ለመረዳት እንደተቻለው ወይዘሪቷ የገዛቻቸውን ስጦታዎች ሽፋኖች መከፋፈት ጀምራ ነበር። ግን ለምን ጨርሳ አልከፈተቻቸውም ነበር? ምናልባት ከአድካሚው የገበያ ውሎ በኋላ ደክሟት ይሆን የሚልም ግምት ነበር። በሌላም አቅጣጫ ከተገኙት መረጃዎች ለመገመት እንደተቻለው አሰቃቂው ግድያ የተፈጸመባት አከራይዋ ስትገባ ከሰማት ከ7 ሰዓታት በኋላም ነበር። ለዚህ ግምት ዋነኛ መሰረት የሆነው በጉርብትና የሚኖረው ወተት አዳዩ አሌክሳንደር ስኔሊንግ የሰጠው የምስክርነት ቃል ነው። ስኔሊንግ የወተት እደላውን ለማካሄድ ከሌሊቱ 9 ሰዓት ላይ ተነስቶ በሚሄድበት ወቅት በአካባቢው ለየት ያለ የሴት የጭንቀትና የስቃይ ድምፅ ሰምቶ ነበር። ሆኖም ጎረቤቱ ከሰው ጋር የተለመደ አይነት ጠብ የፈጠረች መስሎት በቸልታ በማለፉ የኤትልን ሞት እስከ ሰማ ድረስ ለማንም እንዳልተናገረ ገልጾ የአሰቃቂውን ግድያ ጉድና ሁኔታ እንደሰማ ግን ለመርማሪዎቹ የሰማውን በፍላጎቱ ለመንገር መፈለጉን አረጋግጧል። በኤትል ላይ የተለየ ድብደባ፣ የጩቤ ትርተራና ሌላም ግፍ የተደራረበባት ቢሆንም የመጨረሻው ህልፈቷ የተጠናቀቀው በአንገቷ ውስጥ በጠለቀው ማነቂያ ሳቢያ የመሆኑን ሁኔታ የሬሳው ምርመራ ያከናወኑት ዶክተር አረጋግጠዋል። በአንገቷ ላይ የጠለቀው የማነቂያ ክር በአልጋው ግጦች እጆቿና እግሮቿ ከታሰሩበት ጋር ተመሳሳይነት አልነበረውም። የሆነ ሆኖ የላብራቶሪ ቴክኒሽያኖች በአንገቷ ላይ የተጠቀለለው ማነቂያ ከመኝታ ቤቱ ጣሪያ ላይ የተወሰደ የመብራት ክር መሆኑን አረጋግጠዋል። በሟቿ በድን አካል ላይ በተደረገው ምርመራ መሰረትም የተፈጸመባት የግፍ ቅጥቀጣ፣ የፊቷ መጠፍጠፍ፣ የደረቷ በጩቤ መሸቅሸቅና የጡቷ መዘንጠል ቀጥተኛ የሞቷ ምክንያት እንዳልሆኑ አመልክቷል። በመሆኑም ከላይ የተጠቀሱት አሰቃቂ ድርጊቶች ሁሉ የተፈጸሙት ወይዘሪቷ ከተገደለች በኋላ ነበረ። ገዳዩ በቤቷ ውስጥ ገብቶ ወይዘሪቷን በማስገደድ የታገለበት ምክንያቶችም አልዳበሩም። ሆኖም የወጥ ቤት ክፍሏ በግማሽ ተከፍቶ መቅረቱና እንደተለመደው ያለመቆለፉ ጥቂት አጠራጣሪ ጥያቄዎችን ማስከተሉ አልቀረም። ምንም እንኳን ገዳዩ ወደ ቤቷ ከመግባቱ በፊት ተከፍቶ የነበረ ሊሆን ቢችልም፣ በሌላ በኩል ግን ወይዘሪቷ ገዳዩን ቤቷ ውስጥ በፍላጎቷ አስገብታ ይሆናል የሚልና ገዳዩ የምታውቀው ሰው ሊሆን ይችል ይሆናል የሚሉ አጠራጣሪ ጥያቄዎች እንዲነሱ አድርጓል። ገዳዩ ተገኝቶ በዚህ ረገድ የነበረውን አጠራጣሪ ሁኔታና ውዝግብ እልባት እስካላገኘለት ድረስ አጥጋቢ መልስ ሊያገኝ የማይችል ጥያቄ ቢሆንም ወዳጇ ገብቶ ገድሏት ይሆናል የሚለው ጥርጣሬ ግን መሰረት ሊይዝ ችሏል። ወይዘሪት ኤተል ምንም እንኳን ትዳር ያልያዘች ብትሆንም በእድሜ የገፋች ሴት ነበረች። በእድሜ መግፋት ብቻ ሳይሆን ወንድሟ ዊሊያም ኤትል እንደመሰከረው ከወንድ ጋር ስትማግጥና ቀጠሮም ስትወስድ ሰምቶም አይቶም የማያቅ መሆኑን አረጋግጧል። የዚህ ሁኔታ ደግሞ የግድያውን ወንጀል ከመፍትሄው ቁልፍ ውጪ እያራቀው መጥቷል።
ገዳዩ የሟቿን እግርና እጆች ከአልጋው ጉጦች ጋር ጥፍር አድርጎ ለማሰር የተጠቀመበትን ክር ካለመሰላል መንጠልጠያ ካወረደበት ቦታ አኳያ ለማነጻጸር እንደተቻለው ቁመቱ ከ6 ጫማዎች በላይ ርዝማኔ እንዳለው ለመገመት ተችሏል። የዚህን ግምት ለመርማሪዎቹ ይበልጥ ሊያጠናክርላቸው የቻለው ደግሞ በእጅ ባትሪው ወንጀሉን ከፈጸመ በኋላ ለማኖር በሞከረበት ወቅት በቁም ሳጥኑ ላይ የእጅ ምልክቶች በመገኘታቸውና የእጁ መዳፍ አሻራ በመስኮቱ የላይኛው ጠርዝ ላይ በመታየቱ ነው። መርማሪዎቹ በፖሊስ ሳይንሳዊ ምርመራ ተጨባጭነት የነበራቸውን እኒያን ማስረጃዎች በሚገባ ፎቶግራፍ በማንሳት በዓለም አቀፍ ፖሊስ ድርጅት በኩል የጣት አሻራውና የወንጀሉ መግለጫ እንዲሰራጭ አደረጉ። ሬሳው ከነበረበት ሲነሳም መርማሪው ከመስኮቱ የላይኛው ጠርዝ ላይ ከተገኘው አሻራ ላይ የተለየ ጥርጣሬና ግምት አሳድሮበት ነበር። ይኸውም ምናልባት ሰራተኛ ወይም የቤቱ እንግዳ ሊሆን ይችላል የሚል ሲሆን የአሻራው ትልቅነት ሲታይ ግን ከወይዘሪቷ 2 ጊዜ እጥፍ ሆኖ ተገኝቷል። በእጅ ባትሪው ላይ የተገኘው አሻራ በማያጠራጥር ሁኔታ የገዳዩ መሆኑን መርማሪው ወትሮውንም ተማምኖበታል። ከዚህም ሁሉ ሌላ የሬሳ ምርመራ ያካሄደው ዶክተር ዲጁስቲና መርማሪዎቹ የእጅ ባትሪውን ሴትዮዋ ብልት ውስጥ አስገብቶ ያስወጣው ሰው አሻራ ለመሆኑ በላብራቶሪ የምርመራ ውጤቶች አማካኝነት አረጋግጠዋል። ስለሆነም በእጅ ባትሪው ላይ የተገኘው በደም የተበከለ የእጅ አሻራ ያለ ጥርጥር የገዳዩ አሻራ ለመሆኑ ተደረሰበት። ከወንጀሉ አፈጻጸም ለየት ያለውና አስገራሚ ሆኖ የተገኘው ደግሞ የወይዘሪቷ እጅና እግር ከአልጋው ጋር የተተበተበበት የቬኒሺያን የመስኮት መጋረጃ ክር ጉዳይ ነበር። በአንድ በኩል ክሮቹ ገዳዩ ሟቿን መልቀቅ ከፈለገ በኋላ የተበጠሱ ሲመስል፣ በሌላ በኩል ደግሞ እግርና እጆቿ ተዘርረው መታሰራቸው ከሞተች በኋላ የመስኮቱን የመጋረጃ ክር ቆርጦ ማሰሩን ያሳያል። ይህም ሊደረስበት የቻለው ከደም ምርመራው ውጤት በኋላ ነበር። በሟቿ በድን ሰውነት ላይ ከተደረጉት ምርመራዎች ውጤት አንዱም በሟቿ ላይ ምንም አይነት የወንድ ዘር ፍሳሽ በብልቷ ላይ ባለመገኘቱ ከወይዘሪቷ ላይ የግዳጅ ፍትወት ስጋ አላደረገም ማለት አልነበረም። ምክንያቱም ምንም እንኳን በፍትወት ስጋ የስሜት መጠናቀቂያ ደረጃ ባይደረስም ሙከራና ክንዋኔ ሊደረግ እንደሚችል በመገመቱ ነው። በመሆኑም ገዳዩ ምናልባት የሩካቤ ስጋ አቅም ያጣ ወይም የመጨረሻ ደረጃ ሳይደርስ ለማቋረጥ ችሎታ ወይም ምክንያት ያለው ጎልማሳ ሊሆን እንደሚችል ተገምቷል። በሌላ በኩል ደግሞ ገዳዩ የፍትወተ ስጋ አቋሙ ያልተስተካከለ ሊሆን እንደሚችል ተገምቷል። ከዶክተር ዴሪቨር የወንጀልና ፍትወተ ስጋ በሽታ ጥናታዊ ጽሑፍ ለማመሳከር እንደተቻለውም ገዳዩ ሴት ጠል ወይም የሴት ጥላቻ ያደረበት ሊሆን እንደሚችል ተገምቷል። በኢትል ላይ የተፈጸመው እጅግ የሚዘገንንና ከፍተኛ ግድያ በመላው ሚያሚ ከተማ እንደተሰማ ህብረተሰቡ በፍርሃት ተዋጠ። የወላጅ አንጀት ሊሸከመው ባልቻለው አሰቃቂ ወንጀል ወይዛዝርት የሚውሉበትንና የሚያድሩበትን ቀርቶ የሚሄዱበትን ጎዳና እንኳን ማመን አልቻሉም። በእርግጥ የዚህ መሰሉ ወንጀል በዚሁ በሚያሚ ከ5 ዓመት በፊት በአንዲት የ7 ዓመት ታዳጊ ሴት ልጅ ላይ ተፈጽሟል። ሆኖም ያ ወንጀል የመጨረሻ አይነት መስሎ በመረሳት ላይ ነበረ። በፖሊሶች በኩል ደግሞ የቴክኒክ ማስረጃዎች በአንድ በኩል፣ በሌላ በኩል ደግሞ በሬሳ ላይ የሚደረገው ምርመራ የተቀላጠፈ ልዩ ልዩ ተጨባጭ መረጃዎችና ግምቶች ሲተነተኑ፣ ሬሳው ከተገኘ ከጥቂት ሰዓታት በኋላ ደግሞ ክትትሉ በየቅርንጫፉ እንዲቀጥል ተደረገ። የምርመራ ቡድኖችም በሟቿ የቅርብ ጎረቤቶች አካባቢ ሁሉ በመሄድ አስፈላጊ የሆኑ መረጃዎችን ለማግኘት የተለያዩ ምርመራዎችን ማካሄድ ጀመሩ። በዚህ መሰሉ መሰረታዊና የተቀላጠፈ ማስረጃ ስብሰባ በጾታ ጸባያቸው ለየት ያለ ሁኔታ በሚታይባቸው ላይ የተለየ ትኩረት በማድረግ 60 የሚሆኑ ተጠርጣሪዎች ተይዘው ምርመራቸው በጥንቃቄ ይካሄድ ጀመር። ሆኖም በተያዙት ተጠርጣሪዎች ላይ በተደረገው ጥብቅ ምርመራ አንዳቸውንም ከወንጀሉ ድርጊት ጋር ሊያዛምዳቸው ባለመቻሉ በኤትል ሊትል ግድያ ላይ ያለመሳተፋቸው በመርማሪዎቹ ተረጋገጠ። በሌላ በኩል ግን በዋና መርማሪው ጎንዛሌዝ እና በስራ ጓደኛው በዊሊያም ቦነር አንድ ለየት ያለ ሁኔታ ተከሰተ።
ሁኔታው የምዕራብ የዘንባባ ዳርቻ ተብሎ በሚታወቀው አካባቢ በአንዲት ሴት ላይ ከደረሰው አሰቃቂ ግድያ ጋር ተመሳሳይነት ያለው ሆኖ ተገኘ። በዚህም ሁኔታ ይህን መሰል የወንጀል ድርጊት በብዛት እንደተፈጸመና ሊፈጸምም እንደሚችል ደረሱበት። ሆኖም ቀደም ሲል የተፈጸሙትን አሰቃቂ ወንጀሎች ከኤትል ሊትል ግድያ ጋር መርማሪዎቹ የሚያገናኙበት ሁኔታ ሊገለጽላቸው አልቻለም። በተለይም በጣት አሻራ ረገድ ያለውን ጉዳይ ለማጣራት 14 የሚያሚ የነፍስ ግድያ መርማሪ ቡድን በመያዝ የተሰየመው ቡድን የአሻራ ምርመራ ዘመቻው ያለመሳካቱ በመርማሪዎቹ ዘንድ አሳዛኝ ሁኔታን ፈጥሯል። የአሻራ ምርመራው ሟቿ በምትኖርበት አካባቢ በሚያውቋት ሰዎችና በዘመዶቿ ላይ ሳይቀር ተካሂዶ ውጤት አልባ የመሆኑ ጉዳይ አሳሳቢ ሁኔታን በመፍጠሩ ከሚያሚና ከፍሎሪዳ አቅም በላይ ሆኖ ተገኘ። በመሆኑም ጉዳዩ የተመለከተለትና በዓለም አቀፋዊ ችግሩ አንጻር የሚመለከተው የተባበሩት መንግስታት ድርጅት ሳይቀር ሊፈታው ያልቻለ አስቸጋሪ ሚስጥር ሆኖ ተገኘ። አንድ በ1300 ሰሜናዊ ምዕራብ 12ኛ አውራ ጎዳና ላይ የሚገኝ አማካኝ ግሮሰሪ ለዚሁ ዘመቻ ሲባል ወደ ፖሊስ ጣቢያነት ተለወጠ። በዚያው ዘመቻ ከ2500 ሰዎች በላይ በፍላጎት ጭምር እየመጡ አሻራቸውን ከማስመርመር ደረጃ ደረሱ። የዚያ ሁሉ ውጤት ግን ምንም ዋጋ አላስገኘም። እንዲያውም የተገላቢጦሽ ባለስልጣኖቹን የጌስታፖ ታክቲክ ተጠቀሙ በሚል ይተቿቸው ጀመር። በዚያ መሰሉ ዘመቻ ከተከማቹት አሻራዎች መካከል አንዳቸውም ከባትሪው ላይ ከተገኘው አሻራ ጋር ሊመሳሰሉ ባለመቻላቸው የምርመራ ካርዶቹን ለማስወገድ ተገደዱ። በዚያ መልክ ሳምንታት እያለፉ ወራት እየተተኩ ወራትም በዓመታት ተተኩ። የገዳዩ ምርመራ ጉዳይ ግን የውሃ ሽታ ሆኖ ቀረ። በሚያሚ የፖሊስ መምሪያ በጉዳዩ ላይ ቸልተኝነት ያላሳየና ያልተኛ ሰው አለ ቢባል ጎንዛሌዝ ብቻ ነበረ። በዚህም መሰረት አንድ ወንጀለኛ በተያዘ ቁጥር በቀጥታም ሆነ በተዘዋዋሪ ከኤትል ሊትል ጋር ያለውን ግንኙነት ለማግኘት ሲል የሚያልፈው አንዳች ምርመራ አልነበረም። ይህም ስልት ወይም ሁኔታ ለወንጀሎች ዝርዝር ጥናት በቂ መረጃዎችን በማሰባሰብ ረገድ ጠቅሞታል። በተለይም ጎንዛሌዝና ተከታዮቹ በፍትወተ ስጋ ሳንካ በተወነጀሉ ሰዎች ላይ ልዩ ትኩረት ይሰጡ ስለነበር በዚህ ረገድ ያመለጣቸው አንድም ወንጀለኛ አልነበረም። በሌላ በኩል ደግሞ የኤትልን ግድያ በሚመለከት 60 የሚሆኑ ኑዛዜዎች ቢመዘገቡም ጎንዛሌዝ ከነበረው ልምድና ከፍተኛ ግንዛቤ ከእውነት የራቁ ሆኖ አግኝቷቸዋል። ያን መሰል የሚያሳስቱና የተወሳሰቡ ጉዳዮችን አጣርቶ ማቅረብም የዕለት ተግባሩ ስለነበር የኑዛዜዎቹን ሐሰተኝነት በመመርመር ረገድ ልዩ ንቃት አሳይቷል። በመሆኑም እያንዳንዱ ተናዛዥ ለምን የወይዘሪቷ ገዳይ ለመሆን እንደሚፈልግ በመቆጣጠሪያ ጥያቄዎችና የምርመራ ስልቱ በመረዳት ተጨባጭነት ያለው ማስረጃ እየተነተነ አቅርቧል። በዚያው መሰረት የወንጀሉን ድርጊት ፈጽመናል ብለው ለሚቀርቡት ተናዛዦች ያቀርብላቸው የነበሩት ጥያቄዎች ሟችን በምን አይነት መሳሪያና እንዴት እንደቀጠቀጧት፣ ለማነቂያውና እግርና እጆቿን ለማሰር የተጠቀሙባቸው ክሮች ወይም ገመዶች ምን አይነት እንደነበሩና የመሳሰሉት ናቸው። የተጠቀሱት መረጃዎች ወይም የገመድ አይነቶች በጋዜጣና በራዲዮ የተገለጹት በተለያዩ አይነትና መረጃ በመሆኑ ትክክለኛው ሊያውቅ የሚችለው ገዳይ ብቻ ነበር። በመሆኑም ወሳኝ ጥያቄዎች ነበሩ። ያም አለ ይህ የገዳዩ ምርመራ ጉዳዩ በርካታ ዓመታትን ያለ አንዳች ተጨባጭ ውጤት አሳለፈ። እንደውም ምርመራው ገና በእንጭጩ በነበረበት ጊዜ የነበሩት መርማሪዎች ጉዳዩ እልባት ሳያገኝ የጡረታቸውን መብት አስከበሩ። በምርመራው ከፍተኛ ሚና የነበራቸው ማይክ ጎንዛሌዝ እና ዊሊያም ማክሉር ግን እድሜያቸው ለጡረታ ባለመድረሱ በፖሊስ የወንጀል ምርመራ መምሪያ ውስጥ በጉዳዩ የረዥም ጊዜ ልምድ የነበራቸውና ከፍተኛ ተዋናይ ለመሆን በቁ። ማክሉርም ከመቶ እልቅና ወደ ሻምበልነት ማዕረግ በማደጉና በአስተዳደር ስራ በመጠመድ የኢትል ሊትልን ገዳይ ማሳደድ በጎንዛሌዝ ላይ ተጥሎ ሙሉ ኃላፊነት ተሰጠው። ጎንዛሌዝ ሰውነተ ቀላል፣ ቀጠን ያለና ቀልጣፋ እንዲሁም ዘውትር ፈገግታ የማይለየው ስለነበር የነፍስ ግድያ ሮኪ በመባል የሚታወቅ ነበር። በእርግጥ በኢትል ሊትል አሳሽ ቡድን ውስጥ ሲመደብ ለስራው አዲስ ነበር። ሆኖም የወይዘሪቷ ግድያ ጉዳይ ውሎ እያደረና ደብዛው እየጠፋ በሄደ ቁጥር ዓመታትም በዚሁ አኳያ መቆጠር በመያዛቸው ጉዳዩ የግል አይነት ሆነ። በመጨረሻም ከምርመራው ቡድን አባላት የቀረው እርሱ ብቻ ስለነበር ለጉዳዩ እልባት የመስጠት ሙሉ ኃላፊነቱ በራሱ ላይ ብቻ ተጫነ። በተለይም የወይዘሪቷ ግድያ እጅግ የተወሳሰበና እልህ አስጨራሽ የመሆኑ ሁኔታ ልዩ ስሜት አሳደረበት እንጂ ተስፋ አላስቆረጠውም። በዚህም ሁኔታው ቆራጥነቱን በተግባር አስመስክሯል። በሌላ በኩል ደግሞ በተመሳሳይ ሁኔታ ሌላ የያዘው የወንጀል ጉዳይ በጆዋና ብሎክ ላይ የተፈጸመውን ግድያ ነበር። የዚያም ግድያ ውስብስብነት ከወይዘሪቷ ጋር ተመሳሳይነት የመሆኑ ጉዳይ የወይዘሪቷን የግድያ ሚስጥር ለማጋለጥ በር ከፋች ሳይሆንለት አልቀረም። ጆዋና ብሎክ የ33 ዓመት ዕድሜ የነበራት ቆንጆ ሴት ነበረች። ያቺው ሴት ትዳሯን ፈታ በሚያሚ በ1721 ሰሜን ምዕራብ 41ኛ መንገድ ላይ በሴት ላጤነት ሕይወቷን በመምራት ላይ እንዳለች በድንገት የሞት ጽዋን የተጎነጨችው በጩቤ ተተርትራ ነበር። አሰቃቂው ወንጀል የተፈጸመው ከኤትል ሊትል ግድያ ከ17 ወራት በኋላ ቢሆንም የወንጀሉ አፈጻጸም ሁኔታ ማለትም የድብደባው፣ የማነቁ፣ በጩቤ የመሸቅሸቁ ከወይዘሪቷ አገዳደል ጋር ተመሳሳይነት ነበረው። በሁለቱ ሴቶች ግድያ መካከል ጥቂትም ቢሆን ልዩነት አለው የሚያሰኝ ሁኔታ ቢኖር በጆዋና ሰውነት ላይ መጎሳቆልና መቀጥቀጥ ያለመድረሱ ብቻ ነበረ። የ33 ዓመቷ ሴት ወይዘሮ የተገኘችው እርቃነ ስጋዋን ሆና ነበረ። 20 ጊዜ በመቀስ ደረቷ ላይ ተወግታለች። የተወጋችበት መቀስም በአቅራቢያው በሚገኝ የኮሜዲኖ መሳቢያ ውስጥ ተጥሎ ተገኝቷል። መታነቁ የደረሰባትም በእጅ ሲሆን በጥፊ በተደጋጋሚ መጠፍጠፏም ከፊቷ ይነበብ ነበረ። ጎንዛሌዝ በሁለቱም ሴቶች ግድያ ረገድ የነበረው የወንጀል አፈጻጸም ሁኔታ ተመሳሳይነት ያለው ሆኖ ቢያገኘውም የኤትል ሊትል አገዳደል በጣም ድብቅና ሚስጥራዊ ሲሆን የጆዋና ግን ለፖሊስ ምርመራ ሻል ያለ አመቺ ሁኔታን የፈጠረውን አግኝቶታል። ጆዋና በአሰቃቂ ሁኔታ ተዘርራ የተገኘችው በምትኖርበት አፓርታማ መኝታ ቤት ወለል ላይ ነበረ። ሟቿ የሁለተኛው የዓለም ጦርነት እንደተጠናቀቀ በጀርመን ሀገር በ18 ዓመቷ ከአንድ ሰው ጋር ትዳሯን መሰረተች። ቀጥሎም ወደ ተባበሩት መንግስታት መጣች። ከጥቂት ዓመታት በኋላም ከባሏ ተፋታ ሌላ ሰው አግብታ ፈታለች። በዚያ አይነት ሁኔታና መልክ እስከ 1950 ባሉት ዓመታት በርከት ያሉ የጋብቻና ፍቺ ሁኔታዎች በሕይወቷ አሳልፋለች። ከ1950 በኋላ ግን በቡና ቤት ተቀጥራ ትሰራ ጀመር። በሟች በትዳር ዓለም ያለመርጋት ሁኔታ በምርመራው ላይ ተጽዕኖ ማሳደሩ አልቀረለትም። ምክንያቱም ግድያውን ሊፈጽመው የሚችለው ከወዳጆቿ ወይም ከተፋቱ ባሎቿ አንዱ ይሆናል በሚል ሲሆን በርካታ ወዳጅና የተፈቱ ባሎችን መጥራትም አስፈላጊ ሆኖ ተገኝቶ ነበረ። በመሰረቱ ጥርጣሬው ያዘነበለው በሁለት ወዳጆቿ ላይ ነበረ። ሁለቱም ወዳጆቿ መኪና አሽከርካሪዎች፣ ሹፌሮች ነበሩ። ሁለቱንም ካለአንዳች ችግር የምታስተናግደው በተለያዩ ጊዜያት ነበር። ከአንደኛው ጋር በሳምንት ውስጥ ባሉት ቀናት መካከል በአንደኛው ቀን ስትገናኝ፣ ከሌላው ጋር ደግሞ በቅዳሜና እሁድ ብቻ ነበረ። የሚገርመው ጉዳይ አንደኛው ሌላውን ፍጹም የማያውቅና የማይጠረጥር እንዲያውም እያንዳንዳቸው ጆዋናን የግል ያደረጉ ይመስላቸው ነበረ። ጎንዛሌዝ በዚህ ረገድ የነበረውን ሁኔታ ሲገልጽ ከሞተች በኋላ በምርመራው ሂደት ሁለቱም በእርሷ ላይ በተለያዩ መንገድ የነበራቸውን ግንኙነት ሲገነዘቡ ከመጠን በላይ ተደናግጠው ነበር ብሏል። ያም ሁሉ ሆኖ በምርመራው ሁለቱም ከሟቿ ደም ነፃ ሆኑ። ጎንዛሌዝ በመጨረሻ የተገነዘበው ጉዳይ ቢኖር የሟቿ አሳዛኝ የግድያ ሁኔታ አጋጣሚ ሊሆን እንደሚችል ነበረ። በመሆኑም ክትትሉን ለየት ባለ ፖሊሳዊ ጥበብ ለማያያዝ ወሰነ። በውሳኔውም መሰረት ከሩቅ ሆና ጥቆማ የምትሰጠው ኮረዳ መምረጡ አስፈላጊ ሆኖ ስላገኘው ሜሪ አላይስ ብራት የምትባል የአንድ በጡረታ የተገለሉ የፖሊስ ሻምበል ልጅና የሟች የቅርብ ጓደኛ የነበረች ተመረጠች። በዚያች ኮረዳ በኩል የሟች ወዳጅ የነበሩትም በተለይም ሁለቱ ሹፌሮች ተገኝተዋል። በሟቿ ሕይወት ከፍተኛ ሚና ይጫወቱ የነበሩ የሌሎች ግለሰቦች ስም ዝርዝርም ተገኝቷል።
በአጠቃላይ ኮረዳዋ የሟቿን ሕይወት እንደ መስታወት ቁልጭ አድርጎ በማሳየት ረገድ ለጎንዛሌዝ ከፍተኛ ድጋፍ ሰጥታለች። የግድያው ሁኔታ ማለትም በመቀስ በተደጋጋሚ መሸቅሸቅ፣ በባዶ እጅ መታነቅ፣ በአንገት አካባቢ ያለው አጥንት መንኮታኮት፣ በቡጢ የወላለቀው ያገጯ አጥንትና የመሳሰሉት ከተጠረጠሩት ግለሰቦች ሁኔታ ጋር ሲነጻጸር እንዲያውም ክትትሉን እያጨለመው ሄደ። ጎንዛሌዝ ከዕለታት አንድ ቀን በምርመራው ቢሮ ሆኖ በምርመራ ጉዳይ ተመስጦ ሳለ መረጃ ታቀብለው የነበረችው ኮረዳ በድንገት መጥታ ከወዳጆቿ አንደኛው የሆነው ሹፌር ግድያው ከተፈጸመበት ጥቂት ቀናት በፊት ከፍተኛ ግጭት ፈጥሮባት ተጨቃጭቀው እንደነበር በችኮላ ገለጸችለት። ጎንዛሌዝ የደረሰው መረጃ ቀላል ባለመሆኑ ችኮላ እንደማያስፈልገው ገልጦ በእርጋታ እንድታዋየው ቢጠይቅም እጮኛዋ ከውጭ ስለሚጠብቃት መታገስ እንደማትችል ገለጸች። ጎንዛሌዝ ግን በረጋ መንፈስ ለማግባት ስለማቀዷና ስለመታጨቷ እስከዚያ ጊዜ ድረስ ምንም የሚያውቀው ጉዳይ አለመኖሩን አውስቶ ከእጮኛዋ ጋር እንድታስተዋውቀውና እጮኛዋ ስለሟቿ ጓደኛው የሚያውቀው ካለ እንዲነግረው እንድታደርግ በትጋት ጠየቀ። እርሷ ግን እጮኛዋ ጓደኛዋን የሚያውቃት ቢሆንም ስለ ግል ኑሮዋና ሕይወቷ ከእርሷ የበለጠ ምንም ነገር የሚያውቀው እንደሌለ አስረዳች። በዚያ መሰል የክትትልና የምርመራ ሂደት የኤትል ግድያ ጉዳይ 4 ዓመት ተኩል ሲያልፍ የጆአና ግድያ ደግሞ 3 ዓመት አሳለፈ። ዓመቱም 1964 አጋማሽ ሆነ። በእርግጥ ባለፉት ዓመታት የበርካታ ወንጀሎችን ክትትልና ምርመራ አድርጓል። የኤትል ሊትል ግድያ የተዳፈነ ሚስጥር ግን ከአንጎሉ ሊሰረዝ አልቻለም። ከዕለታት አንድ ቀን በዚያው መንፈስና ትኩረት ከሜሪ ብራት ምናልባት ተጨማሪ መረጃ አገኝ ይሆናል በሚል እምነት ፈለጋት። ብራት ግን በተለያዩበት 3 ዓመታት ውስጥ አግብታ ከአካባቢው ወደ ሌላ ቦታ በመዛወሯ ሊያገኛት አልቻለም። ትዝ ያለችውም አንድ በጥርጣሬ የተያዘ ሰው ሲመረምር ተጠርጣሪው በአብዛኛው ሲዘዋወርና ሲመላለስ ይታይ የነበረው ጆአና ትሰራበት በነበረው ቡና ቤት አካባቢ መሆኑን እንደተገነዘበ ነበረ። ሆኖም ተጠርጣሪውን በሚመለከት ሌላ የማረጋገጫ ምንጭ በመገኘቱ ሰውየው ከጥርጣሬ ነፃ ወጣ። ከዚያ ቀጥሎ ደግሞ 8 ዓመታት ያለ አንዳች ውጤት አለፉ። በዕለተ ቅዳሜ ነሐሴ 22 1972 መርማሪ ጎንዛሌዝ ለዳዴ ወረዳ ፍርድ ቤት የዳኞች ጉባኤ የተጣራ ጉዳይ ለማቅረብ በመዘጋጀት ላይ እንዳለ የቢሮው ስልክ አንቃጨለ። ስልኩን እንዳነሳውም በሌላ የወረዳ ፖሊስ የሚገኘውን መርማሪ መቶ አለቃ ዊሊያም ማክ ኤልሮይን ሰማ። መቶ አለቃውም አንድ ሰው በሚያሚ ሁለት ሴቶች መግደሉን እንደተናዘዘለት ሪፖርት አደረገ። ጎንዛሌዝም በሁኔታው በመገረም የሟችን ስም እንዲነግረው ጠይቆ ሊትል የሚል መልስ አገኘ። "ኢትል ሊትል" በማለት ጎንዛሌዝ ከቁጥጥር ውጭ በሆነ ሁኔታ ጮኸ። በእርግጥ ጎንዛሌዝ ቀደም ሲል ትክክለኛ ያልሆኑ ኑዛዜዎችን በመመርመር የተሳካለት ቢሆንም በምርመራና በክትትል ስራው ትክክለኛ መስመር ለመያዝ የተስፋ ብልጭታ ሲያይ ከመጠን በላይ የመደሰት ሁኔታ አዲስ ክስተት አልነበረም። ጎንዛሌዝ ትክክለኛ ያልሆነ ኑዛዜ በሚሰጡት ግለሰቦች ረገድ ያለውን አሰልቺ ሁኔታ በሚመለከት የዚያ መሰል ደደብ ሰዎች ኑዛዜ ለምርመራ ስራው ተጨማሪ ክብደት አሰልቺ ሁኔታን እንደፈጠረበት አማሮ ይናገራል። መቶ አለቃ ማክ ኤልሮይ ሰውየው የገደለው ጆአናን መሆኑን አረጋገጠለት። የሆነ ሆኖ ስለ ሟቿ ጎንዛሌዝ የሚያውቀው ዝርዝር ሁኔታ እንዳለ ጠየቀው። ጎንዛሌዝም በሁለቱ ግድያዎችና ሟቿ ረገድ የተሟላ ማህደር እንዳለው አረጋገጠለት። በሌላ በኩል ደግሞ የቆየውን የምርመራ ሂደት ረጋ ባለመንፈስ እንደገና ማስታወስ ጀመረ። በጥርጣሬ ስለተያዘውና ስለተናዘዘው ሰው ማንነትም እንዲያሳውቀው ጎንዛሌዝ ጠይቆ ቬርኖን ዴቪድ ኤድዋርድስ እንደሚባል አረጋገጠለት። ስለ ሰውየውም የህይወት ታሪክ ትንታኔ በመጠኑም ቢሆን አቀረበለት። ያው ሰው የ4 ዓመት ሕፃን በነበረበት ዘመን ከተወለደበት አትላንታ ወደ ሚያሚ በ1958 ሂዶ ነበረ። ከዚያም በ21ኛው ዓመቱ ወደ አትላንታ በመመለስ በትዳር እንደሚኖር አስረዳው። የሚተዳደረው በቤት ቀለም ቀቢነት ስራ ሲሆን የሰውነት አቋሙ ግዙፍና ረዥም ከመሆኑ የተነሳ ለስራው ማከናወኛ በአብዛኛው መሰላል እንደማያስፈልገው ተገልጾለታል። ቁመቱ 6.8 ጫማ ሲሆን ክብደቱ ደግሞ 285 ፓውንድ መሆኑንም በተጨማሪ ተነገረው።
ከሰውየው መግለጫዎች መካከል በተለይ የቁመቱ ሁኔታ ሲነሳ የጎንዛሌዝን ስሜት ቀሰቀሰ። ይህም የሆነበት በኤትል የግድያ ምርመራ ወንጀሉን የፈጸመው ቁመቱ ረዥም ለመሆኑ የተረጋገጠ ስለነበር ሲሆን፣ በዚያም መሰረት ጎንዛሌዝ በረዥም ዓመታት ክትትልና ምርመራው ካከማቻቸው ስራዎች በማንሳት በመቆጣጠሪያነት የሚጠቀምባቸውን ጥያቄዎች ያዥጎደጉድለት ጀመር። መልሱንም ጎንዛሌዝ በጉጉት ይጠብቅ ስለነበር የተላኩት ጥያቄዎች በአብዛኛው ተመለሱለት። ጎንዛሌዝም በሁኔታው በመርካት በማግስቱ ጠዋት በአውሮፕላን ወደ አትላንታ ለመሄድ ወስኖ የምርመራው መዛግብትን ወደ አከማቸበት ሳጥን በመሄድ ለምርመራ ስራው የሚያግዙትንና ከጉዳዮቹ ጋር የተያያዙ መረጃዎችንና መዛግብቶችን አሰባስቦ ለጉዞ ተዘጋጀ። ጎንዛሌዝ በአትላንታ እስከሚደርስ ድረስ ጀምስ ቲ ስታንሌ የሚባል የዴካልብ የፖሊስ ሻምበል የተጠርጣሪውን የኤድዋርድን አስተዳደግና የህይወት ታሪክ በሚመለከት በቂ መረጃዎችን አሰባስቦለት ነበር። ኤድዋርድ የአንደኛ ደረጃ ትምህርቱን ያጠናቀቀው በትውልድ ሀገሩ በአትላንታ ሲሆን ከሁለተኛ ደረጃ ትምህርት ቤት የተመረቀው በ1955 ነበር። የውትድርና አገልግሎት ስራም የተመዘገበውና የገባው በ17 ዓመቱ ሲሆን በሰጠውም የ5 ዓመት አገልግሎት የአንድ ዓመት የኮሌጅ ደረጃ አግኝቷል። በአገልግሎት ዘመኑም ከደንብና ስርዓት ውጪ እየተገኘ ከአንዴም ሶስት ጊዜ በጦር ፍርድ ቤት ቀርቦ የተለያዩ ቅጣቶች ተበይነውበት ተቀጥቷል። በ1959 በዚያን ጊዜ ቤተሰቦቹ ይኖሩበት ወደ ነበረው ሚያሚ ሄዶ በቀን $6 በመቀበል ከአንድ አነስተኛ የማጓጓዣ መርከብ ተቀጥሮ ይሰራ ነበር። ሆኖም መርከቧ ወደ ሌላ አካባቢ በመዘወሯ አሳ በማስገር ተግባርና አንዳንድ ጊዜም ከመርከቧ ተሳፋሪዎች ጋር በመሳፈር እርዳታ በመስጠት ይተዳደር ነበር። ወደ ኋላ ጊዜም በቤት ቀለም ቀቢነት ስራ ተሰማርቷል። የቀለም ስራ አሰሪው ስለዚሁ ሰው ሲናገር በጣም ታጋሽና ጸባይ ሸጋ እንደነበር አድርጎ ነበር። ሌላ በጉርብትና የሚኖር ሰው ስለዚያው ሰው ሲናገር ተራ ሰውና መጠጥም በብዛት እንደሚወስድ፣ በዚያው ጠባዩ ከሚስቱ በስተቀር ማንም ሰው እንደማይጠጋው፣ ባለቤቱን ግን ከመጠን በላይ እንደሚያከብርና በእርሷም ኩራት እንደሚሰማው አረጋግጧል። ያ ሰው በሚጠጣበት ወቅት ከፍተኛ አምባጓሮ የሚፈጥርና የሚጮህም መሆኑ በሚገባ ታውቋል። በአትላንታ አንድ የመጠጥ አከፋፋይ ኤድዋርድ በየሳምንቱ በደህና ዋጋ 8 ጠርሙስ ውስኪ ስለሚገዛቸው ጥሩ ደንበኛቸው እንደሆነም ተናግረዋል። ጎንዛሌዝ ኤድዋርድን በሚመለከት የተቻለውን ያክል መረጃዎች ከሰበሰበና ካጠናከረ በኋላ ከባለታሪኩ በመገናኘት የበለጠ መረጃዎችን ለመሰብሰብ ይቻለው ዘንድ ኤድዋርድ ወዳለበት ሄዶ በመቶ አለቃ ማክ ኤልሮይ አማካኝነት ተዋወቀ። ከዚህ በኋላ እውነቱ ፍርጥርጡ የሚወጣበትና የመረጃዎችን አውደ ጥበብ የሚጠቀምበት ወቅት እየተቃረበ መጣ። ጎንዛሌዝ ንግግሩን የጀመረው የኤድዋርድን ሕጋዊ መብት የሚገልጽ ጽሑፍ በማንበብ ሲሆን ከዚህ በኋላ ወደ ጥያቄ ማቅረቡ ጉዳይ በቀጥታ ገባ። ጎንዛሌዝ ኤድዋርድን በቅድሚያ የጠየቀው ኤትል ሊትልን መግደልህንና ትላንትና ለባለቤትህ መንገርህን እርሷም ሄደህ ለፖሊስ አሳውቅ ማለቷን ታረጋግጥልኛለህ በማለት ሲሆን ኤድዋርድም አዎ ልክ ነው። እንዲያውም ራሷ ሄዳ ለፖሊሶች እንድትደውል ስለነገርኳት ፖሊሶች መጥተው የወሰዱኝ ከደወለችላቸው በኋላ ነው ብሏል። ለባለቤትህና ለፖሊስ ስለ ኤትል ሊትል ግድያ ለመንገር የተገደድከውና የወሰንከው ለምንድን ነው? በበኩሌ ጉዳዩን ሳስበውና ሳልመው የህሊና ጸጸት ስለያዘኝ ነው። ከዚህ በፊት በአጋጣሚ ስለ ኤትል ሊትል ግድያ ለሌላ ሰው አውስተህ ታውቃለህን? ገድላታል ወይ? አዎን። ግድያ በእርሷ ላይ ከመፈጸም በፊት ታውቃት ነበር? ይህ ጥያቄ ሆን ተብሎ የተጠየቀው ኤትል ሊትል የተወለደችው ገዳይዋ በተወለደበት ከተማ አትላንታ ውስጥ ስለነበር ነው። አላውቃትም። የተገደለችበትን ቦታ ታውቀዋለህን? የተገደለችበትን ቦታ ታውቀዋለህን? ትክክለኛውን አድራሻ ባላውቀውም የትኛው መንገድ እንደሆነ ግን አውቀዋለሁ። በዚያን ጊዜ ትኖር ነበር? 32ኛና 13ኛ አውራ ጎዳና ላይ። ከማን ጋር ትኖር ነበር? ከእናቴና ከአባቴ ጋር። መልካም ፍቃድህ ከሆነ የግድያው ሁኔታ እንዴት ሊከሰት እንደቻለ በዝርዝር በራስ ቃላቶች ልትገልጽልኝ ትችላለህን? የተጀመረው ያን ዕለት ነው። በዚያን ዕለት የምሰራበት ኩባንያ በ8600 ክበብ የገና ድግስ አዘጋጅቶ ስለነበር የተትረፈረፈ የመጠጥ ግብዣ ነበር።
እኔም መጠጥ ከአቅሜ በላይ መውሰድ ጀመርኩኝ። ከግብዣውም በኋላ አልበቃ ብሎኝ ይባሱኑ ለመጠጣት ከፍተኛ ምኞት ተቀሰቀሰብኝ። ሆኖም ኪሴ ባዶ ስለነበር ወደ ቤቴ በመሄድ ላይ ሳለው ገንዘብ ከአንዱ መንትፈ መጠጣትን ቀጥል የሚል ሐሳብ መጣብኝ። ወይዘሪት ሊትልም በቤቷ ገብቼ አደርግ በነበረው እንቅስቃሴና ማንጓጓት ነቃችብኝ። እኔም መኝታዋን እንደተመለከትኩትና እንደደረስኩባት አልጋዋ ላይ እንዳለች አፈንኳት። እንዴት በአፓርታማዋ ልትገባ ቻልክ? የኋላውን በር የመስታወት ተካፋች በማንሳት አፓርታማ ውስጥ ገብቻለሁ። የመስታወቱን ተካፋች የት አደረግከው? መልሼ ከበሩ ላይ መሰካቴ ወይንም ከምድር ላይ ማስቀመጤ ትውስ አይለኝም። እንደሚመስለው የመስታወቱን ተካፋች በቦታው መልሶታል። ተከታታዮቹም ድርጊቱ በተፈጸመበት ወቅት እንዲህ አይነቱ ተካፋች ለመንቀሳቀሱ ምንም መረጃ አላገኙም ነበር። በቦታው ላይ ከምሽቱ ስንት ሰዓት ደረስክ? በግምት ከሌሊቱ 8 ሰዓት ላይ ደርሻለሁ። እንደገባ በመጀመሪያ ምን አደረግክ? እንደማስታውሰው ከሆነ ወጥ ቤት ውስጥ ጠቅላላ ልብሴን አወለቅኩ። ምን አይነት አፓርታማ ነበር? ከአንድ ትልቅ ፎቅ በስተጀርባ የሚገኝ አነስ ያለ አፓርታማ ነበር። ከዚያ በፊት በዚህ አፓርታማ ውስጥ ነበርክ? አልነበርኩም። ቀጥሎ የሆነው ምን ነበር? ከእንቅልፏ ስትነቃብኝ ጊዜ ከፊቷ ላይ አንድ ትራስ አደረግኩባት። ከዚያ በአልጋው ላይ መታገል ጀመርን። ከዚያም አነኳት። ልብሷን አውላልቄ ከጨረስኩ በኋላ በቬኒሺያን የመጋረጃ ክር አሰርኳት። በዚያን ሰዓት እንደሚመስለኝ ሳትሞት አልቀረችም። ወደ ኩሽና እንደገና ተመልሼ አንድ ቢላዋ ከወሰድኩ በኋላ የግራ ጡቷን ቆረጥኩት። ለምን እንደዛ አደረግክ? እንጃ፣ ምናልባት ክፉኛ ስለሰከርኩ ይሆናል። ምን አይነት ቢላዋ ነበር? በትክክል የማስታውሰው ነገር ቢኖር ቢላዋው ተራና በወጥ ቤት ውስጥ የሚጠቀሙበት አይነት መሆኑን ነበር። ምናልባት የእንጨት እጀታ ያለው የወጥ ቤት ቢላዋ ሳይሆን አይቀርም። በዚህ አይነት ሁኔታ ጥያቄዎች የወንጀሉን ድርጊት በትክክል ሊገጣጥሙና ሊያመላክቱ ይችሉ ዘንድ ተቀጣጥለው ቢቀጥሉም መልሱም ያለ አንዳች ማመንታት እንዲሁ ይጎደጎድ ነበር። በተለይ የቀረቡት ዝርዝሮች ገዳዩ ብቻ ሊያውቃቸው የሚችሉ ነበሩ። በቢላዋ ወግታት ነበር? የወጋኋት ይመስለኛል። ስንት ጊዜ? አይታወሰኝም። በሌላ አካላቷ ላይ ያደረግከው ነገር ነበር? አይመስለኝም። ጡቷን የቆረጥከው በሙሉ ነው ወይስ በከፊል? ሙሉውን ጡት ነው የቆረጥኩት። ሌላ በእርሷ ላይ የፈጸምከው አለ? የእጅ ባትሪውን በመጠቀም በመቀመጫዋና በብልቷ አስገብቻለሁ። ምን አይነት የእጅ ባትሪ ነው? የብር ቅብ የሆነ ባለ ሁለት ባትሪ ነበር። በየትኛው በኩል ነው ያስገባባት? በታችኛው በኩል። የባትሪው የታችኛው ቅርጽ ምን እንደሚመስል ታስታውሳለህ? የጥይት ቅርጽ ያለው ይመስለኛል። ለምንድን ነው ባትሪውን ያስገባባት? አላውቅም። በጣም ስለሰከርኩ ይመስለኛል። ድርጊቱን የፈጸምከው ከማሰር በፊት ነው ወይስ በኋላ? በኋላ ነው። እንዴት ነበር ያሰርካት? አላስታውስም። የማስታውሰው በቬኒሺያን መጋረጃ ክር ማሰሬን እንጂ በትክክል ያስተሳሰሩን አይነት አላስታውሰውም። ሌላ ምን አደረግ? ገንዘብ ፍለጋ ቤቱን በርብሬ 50 ወይም 60 ዶላር የሚያክል አግኝቻለሁ። የት ቦታ ነው ብሩን ያገኘው? በኮሜዲኖ ወይንም በልብስ ማስቀመጫው መሳቢያ ውስጥ ይመስለኛል። ከማስታወሻ ደብተሯ ውስጥ የወሰድከው ነገር ነበር? ገንዘብ ባገኘ ኑሮ ስለማልምረው ወስጄ ይሆናል። የታነቀችው በአንገቷ በተጠመጠመው ነገር ነው ወይንስ በሌላ ነገር? ብዙ ካሰበ በኋላ እንደሚመስለኝ በቬኒሺያኑ መጋረጃ ክር ቁራጭ ሳይሆን አይቀርም። በዚያ ሳለ ወደ ቁም ሳጥኑ ሂደህ ነበር? ምናልባት። ለምን? ዝም ብዬ ለመመልከት። በቁም ሳጥኑ ምን እንደነበር ታስታውሳለህ? የገና ስጦታዎች የነበሩ ይመስለኛል። በሌላ ቦታስ የገና ስጦታዎች ተቀምጠው ተመልክተሃል? አዎን፣ በከፊል በወጥ ቤቱ ጠረጴዛ ተቀምጠው ያየሁ ይመስለኛል። ፍትወተ ስጋ ለመፈጸም አስበህ ነበር? ይህ ጥርጣሬ ሊኖር አይገባም። ፍትወተ ስጋ ከእሷ ጋር ፈጽመሃል ወይ? አልፈጸምኩም። ለምን? በጣም ሰክሬ ስለነበር። ትራሱ በሌላ ቦታ ተጥሎ የተቀመጠበትን ቦታ ታስታውሰዋለህ? ምናልባት በስተግርጌዋ ሊሆን ይችላል። ስታስቀምጠው ታስታውሰዋለህ? አላስታውሰውም። ታዲያ ለምን በስተግርጌዋ ነበር አልክ? ምክንያቱም አስቀምጥበታለሁ ብዬ የማስበው ከዚያ ቦታ ስለነበር ነው። ለምን ገደልካት?
ስላየችኝ ነው። በአንድ መንገድ ስለምንኖር ሌላ ቀን ካየችኝ ስለምታውቀኝ በመፍራት ነው።
ኤድዋርድ ከቤተሰቦቹ ጋር ይኖርበት የነበረው ቤት ከሟቿ ቤት 7 ቤቶችን አልፎ ነበር። ልትገድላት ስትሞክር ብዙ ታግለህ ነበር?
አዎን።
እንዴት?
ተጠመጠመችብኝ፣ ታገለችኝ፣ ነከሰችኝም።
የት ቦታ ነከሰችህ?
አውራ ጣቴን።
የትኛውን?
ይኸው የቀኝ አውራ ጣቴን።
ኤድዋርድ የኢተል ሊትል ግድያ በትኩሱ በተነዛበት ጊዜና ክትትል በሚደረግበት ወቅት በጥርጣሬ ተይዞ አንዲት የሴት ፖሊስ መጠይቅ አቅርባለት እንደነበር አስታውሷል።
በአውራ ጣቴ አስሬ የነበረውን ፋሻ በፍጹም አላስተዋለችውም። ስለ እርሱ ምንም አልጠየቀችኝም። በአውራ ጣቴ ላይ ፋሻዬን አስሬ ስታይኝ ካሁን አሁን ትጠይቀኛለች በሚል ተጠባብቂያት ነበር
ብሏል። ኤድዋርድም በዚያን ጊዜ ከአካባቢው የአሻራ መሰብሰቢያ ዘመቻ ሊያመልጥ ችሏል። እንዴት አመለጥክ?
ከውጭኛው ግሮሰሪ ውስጥ ገብቼ በዚያው ለመሽሎክ ስላመቸኝ ተሰወርኩ።
የሟች ሁኔታ እንዴት ነበር?
አላስታውሰውም።
በልብስ ኮሜዲኖ ላይ በነበረው መስታወት ምን እንደነበር ታስታውሳለህ?
የሚታይ ነገር አልነበረም።
ጡቷን ስትቆርጣት በሕይወት ነበረች? ኤድዋርድን ለመፈታተን ጎንዛሌዝ ያቀረበው ጥያቄ ነው።
አልነበረችም።
እንዴት አወክ?
አልደማችም።
ያን ሁሉ አሰቃቂ ግፍ ሲፈጽም ራቁቱን እንደነበረና ቢላዋውን እንደተወው ባያስታውስም እጁን መታጠቡንና ለባብሶ ከቤቱ መውጣቱን ሁሉ አስታውሷል። አንዳንዱንም መዘባረቁ አልቀረም። ለምሳሌ ጎንዛሌዝ በብልቷ የእጅ ባትሪ ስታስገባ ትወራጭ ነበር ወይ ብሎ ሲጠይቀው በዚያን ሰዓት የሞተችውና እንደተሰማው ነግሮታል። እንደዚሁም እንዴት ብሎ እንዳነቃት በትክክል ሊመልስ አልቻለም። ጎንዛሌዝ ከቁም ሳጥኑ የሳበውን ሽቦ እንዲያስታውስ ሲጠይቀው ማስታወስ አቅቶታል። የእሁድ ትምህርት ቤት አስተማሪዋን ሕይወት ለማጥፋት የፈለገበትንም ምክንያት በተደጋጋሚ ቢጠየቅ አለማስታወሱን ተናግሯል። ሆኖም ኤድዋርድ አንዳንድ ነገር በዝርዝር እያስታወሰ አንዳንዱን መርሳቱ ሰክሮ የነበረ መሆኑን ያረጋግጣል። እንዲያውም በጥያቄዎቹ መሃል ኤድዋርድ ጎንዛሌዝን ፍጥጥ ብሎ እየተመለከተ
አንተ ሰውዬ ለብዙ ዓመታት ጉዳዩን ትከታተለው ስለነበር በዝርዝር ለማስታወስ ትጥራለህ። እኔ ደግሞ በዚህ ሁሉ ዓመታት ጉዳዩን ለመርሳት በመጣሬ ብዙ ነገሮች ሊረሱኝ ይችላሉ
ብሎ ጮሆበታል። ያማላይ ግዙፉ የቤት ቀለም ቀቢ ሊያሳምነው በመቻሉ በትክክል ይፈልገው የነበረው ሰው ለመሆኑ አልተጠራጠረም። ለአንድ ግትር ተከታታይ ይህ ውሳኔ ቆራጥነትን ይጠይቃል። ከ100 ያላነሱ የኢትል ሊትል ተናዛዦችን ሳይቀበል የቀረው ጎንዛሌዝ ኤድዋርድ በሰጠው መልሶች በመተማመን ቴሌፎኑን አንስቶ ወደ ሚያሚ ማዕከላዊ አሻራ መዝገብ ቤት በመደወል የእጅና የመዳፍ አሻራ እንዲላክለት ጠየቀ። ጎንዛሌዝ የአሻራውን ቅርጽና መለያዎች በሚገባ ማንበብ ስለሚችል በዝርዝር በቴሌፎን መልእክቱን አስተላለፈላቸው። በዚያም መሰረት ከወንጀሉ ቦታ ለማመሳከሪያ ከተያዘው የጣት አሻራ ጋር ተመሳሳይ ሆኖ ተገኘ። ከዚያ በኋላ ጎንዛሌዝ ኤድዋርድን ለፈጸመው የግድያ ወንጀል በቁጥጥር ስር መዋሉን ገለጸለት። ኤድዋርድም አዎን አውቃለሁ በማለት ሳይረበሽ ጉዳዩን ተቀበለው። ኤድዋርድ የሊትልና የጂዮና ብሎክ ገዳይ ነኝ ብሎ ተናዘዘ። በጎንዛሌዝ አነጋገር ገዳዩ ከጃክ ሪፐሩ ተመሳሳይ የሆነ የአንጎል መታወክ ያለበት ነው። ጎንዛሌዝም ወደ ፍሎሪዳ ተጓዘ። የሄደውም ከበላዮቹና ከአቃቤ ሕግ ቢሮ ጋር ለመመካከር ነበር። የኤድዋርድ ትግል ከሚገባው ውጪ ሆኖ የሚል ጥያቄም ተመላልሶ በአንጎሉ ተጉላላ። መልሱ ግን አይደለም ነበር። ኤድዋርድ ወደ ሚያሚ በራሱ ፈቃደኝነት ሂዶ ቅጣቱን በመቀበል ፊት ለፊት እንደሚጋተር ተማመነ። ኤድዋርድ በዚያው መሰረት በጎንዛሌዝ አጃቢነት ወደ ፍሎሪዳ ከተመለሰ በኋላ በወንጀለኞች መመዝገቢያ መዝገብ ውስጥ የሁለት ሴቶች የግድያ ወንጀል ፈጻሚ በመሆን ተመዘገበ። ጎንዛሌዝ የረዥም ጊዜ ክትትልና የምርመራ ሁኔታውን ካስታወሰ በኋላ ኤድዋርድን የለየለት አፋኝ ወይንም ነፍሰ ገዳይ ይሆናል ብሎ የሚገምትም ሆነ የሚያምን ሰው ሊኖር አይችልም። በመሆኑም የእርሱ ጉዳይ ለፖሊስ ምርመራ ጥሩ ናሙና ነው። በአንድ አካባቢ አንድን ሰው ለብዙ ጊዜ ከቆየ የእውነተኛ ወንጀለኛ ገጽታ ወይም ጥርጣሬ አይኖረውም። እንዲሁም ገዳዮች በሰው ልቦና የሚያሳድረውን አይነት ጠባዮችና ገጽታ አይዙም።
በተለይ በፍትወተ ስጋ ግንኙነት ምክንያት ሰው በሚገሉት ላይ ይህ ሁኔታ አያስታውቅም። በሲኒማና በቴሌቪዥን የሚቀርበውን የነፍሰ ገዳዮች ገጽታ በመመልከት ገዳዮች የተለያዩ አስፈሪና አስደንጋጭ ገጽታ ያላቸው መስሎ ይቀርባል። በአብዛኛው ግን አይደሉም። ጎረቤት የሚገኘውን ማንኛውንም አይነት ሰው ነው የሚመስሉት። በእርግጥ የእነርሱን ልብ የሚያነሳሳ ወይም የሚነካ ለየት ያለ ችግር በሕይወታቸው ሊያጋጥማቸው ይችላል ብሏል። ጎንዛሌዝ እንደ ኤድዋርድ አይነቱ ለምን ወይዘሪት ኤትል ሊትልንና ወይዘሮ ጆአናን ለመግደል ተነሳሳ የሚለውን ጥያቄ እያነሳ ማብሰልሰሉ አልቀረም። በዚህም ረገድ ያለውን ሁኔታ ሲያስረዳ አንዱ ሊገባኝ ያልቻለ ጉዳይ ቢኖር ይሄው ብቻ ነው። በሁለቱም ግድያዎች በኩል የፈጸማቸውን ሁኔታዎች በዝርዝርና በአጥጋቢ ሁኔታ ቢናዘዝልንም አሁንም ኤድዋርድ ድርጊቱን ለመፈጸም የገፋፋውን ምክንያት ለማወቅ ባለመቻሌ ፍላጎቴ አልረካም። በሚያሚ ፖሊስ መስሪያ ቤት ባሳለፍኩት የምርመራ ስራ ዘመኔ ከ1000 በላይ የሚሆኑ የነፍስ ግድያ ወንጀሎችን ሳስተናግድ በግምት 500ዎች የልጃገረዶችን ክብረ ንጽህና አስገድዶ የመውሰድ ወንጀሎች ነበሩ። በዚህ ሰውዬ ላይ ግን የነበረው ሐሳብ ምን እንደነበር ለማወቅ ብጥርም አልቻልኩም። ስለሆነም አሁንም ቢሆን ምን ያስብ እንደነበር ለማወቅ በጣም ጥራለሁ ይል ነበር። ጎንዛሌዝ ሐሳቡን በማያያዝ ኤድዋርድ ያስተዳደጉን ሁኔታ እንዲነግረኝ ጠይቄው ተረድቼዋለሁ። ምናልባት ላገዳደሉ ምክንያት ሊሆን የሚችል የጠራ ሁኔታ ሊያሳየኝ ችሎ ይሆናል። ሆኖም ሌላው ቀርቶ ራሱ በትክክል የገደለበትን ምክንያት አያውቀውም ነበር። እኔ ግን በትክክል ይህ ነው ለማለት ባልችልም በሕፃንነቱ ካሳለፈ ሕይወት ጋር የተያያዘ ለመሆኑ አልጠረጥርም በማለት ማስረዳቱን ቀጥሏል። ጎንዛሌዝ ስለ ኤድዋርድ የልጅነት ሕይወት ሁኔታና ጊዜ በዝርዝር በመጠየቁ በጣም ጠቃሚ የሆኑ መረጃዎችን ለማሰባሰብ ችሏል። ኤድዋርድ ያደገው ከቤተሰቦቹ ጋር ነበር። 12 ዓመት እስኪሞላው ድረስ በጣም በሚያስደስት የልጅነት ጊዜ አሳልፎ ነበር። ኋላ ግን ወላጅ አባቱ በሂሳብ ስራ በተሰማሩበት አንድ ትልቅ ኩባንያ ውስጥ በከባድ የገንዘብ ቅጥፈት ወንጀል ተወንጅለው ፍርድ ቤት ቀርበው ከተፈረደባቸው በኋላ ታስረዋል። ኤድዋርድ በዚያን ጊዜ በጣም ወጣት የነበረ ቢሆንም በእናትና በአባቱ መካከል የነበረው ፍቅር ከልቦናው ሊፋቅ አልቻለም። ነገር ግን ወላጅ እናቱ ባለቤታቸው በዚያን መሰል ወንጀል ተከሰው መታሰራቸውን ሲያውቁ በሁኔታው በመቆጣት ፈተዋቸዋል። ያ ሁኔታ የኤድዋርድን ስሜት ስለነካው በእናቱ ላይ ቂም ይዞ ነበረ። ጎንዛሌዝ እንዳስረዳው ከሆነ በመሰረቱ ኤድዋርድ ክፉና ጨካኝ ሰው አልነበረም። የሆነው ሆኖ የልጅነቱ ዘመን እንዲታወስበት አይፈልግም። የአባቱና የእናቱ መፋታት ክፉኛ መንፈሱን እንደረበሸውና እንደነካውም ለጎንዛሌዝ ተናግሯል። ብዙ ሌሎች የልጅነት ጊዜ ሁኔታዎች እያስታወሰና እያነሳም ተንሰቅስቆ ያለቅስ እንደነበር በተጨማሪ ገልጾለታል። በዚያ ታሪኩ የአባቱን ወንጀል ፈጽሞ ካለማመኑና ካለመቀበሉም በላይ እናቱ ለመፍታት ያደረጉት ድርጊት በጣም አስቆጥቶት እንደነበር ያወሳል። በመሆኑም በጎንዛሌዝ አባባል የኤድዋርድ ቂም በእናቱ ምክንያት የተጸነሰ እንደነበርና ለሰው ልጅ የእናት ጉዳይ አንጎል እንደሚበጠብጥ ነገር አድርጎ ለመገመት መቻሉ ተገምቷል። በዚሁ አኳያ ኤድዋርድ ለጎንዛሌዝ እንዳስረዳው እናቱን በጣም ይወዳቸዋል፣ እንዲሁም በጣም ይጠላቸዋል። ሆኖም ወደ ነበረበት ሁኔታ ለመመለስ በጣም ምኞት ነበረው። በሌላ በኩል ደግሞ አባቱ እስር ቤት በነበሩበት ጊዜ ለመጠየቅ ፈልጎ እናቱ እንዳይጠይቅ ስለከለከሉት አንድ መኪና ሰርቆ አባቱ ያሉበት እስር ቤት ድረስ በመሄድ ጠይቋቸዋል። መኪና መስረቅ የመጀመሪያ ጊዜ ወንጀሉ ቢሆንም ምን ያክል አባቱን ያፈቅር እንደነበረ ግን ከዚህ መገመት ይቻላል። በዚያው የመኪና ስርቆት ወንጀል ተከሶ በጠባይ ማረሚያ ለ7 ወራት እንዲቆይም ተደርጓል። ኤድዋርድ ኤትልን በገደለበት ምሽት አንጎሉ በነባር የነገር ቁስሎች ተወጣጥሮ እንደነበር ጎንዛሌዝ ገምቷል። ከኑዛዜውም ለመረዳት እንደተቻለው ባለፉት ዓመታት በወይዘሪቷ መስኮት እንደተሾለከ አልጋዋ ላይ እንዳለች ይመለከት ነበረ። ከታሪኩ ለመረዳት እንደተቻለው ወደ ተዘጋጀው የኩባንያው የገና ድግስ እንደሄደ በጣም ከመጠጣቱ በተጨማሪ ሪንስ ዴክስሪንስ ወይም የሚያዝናኑ እንክብሎች ይወስድ ነበር። በግብዣው ስነ ስርዓት ወቅት በዝርዝር እንኳን ባያስታውስም በአንድ ስራ ባልደረባውና በእድሜ ገፋ ካለች ሴት ጋር ጨዋታ ይዞ እንደነበርና ከሚያስፈልገው በላይ ይንከባከባትና በጨዋታም ጠምዷት እንደነበር ትዝ ብሎታል።
ከዚያም አንድ ያልታሰበ ድርጊት ፈጽሞ ተወቅሶበት በጉዳዩም በጣም ተርበተበተ፣ ተጨነቀም። ቀጥሎም የሚያስታውሰው ነገር ቢኖር በኤትል ሊትል አፓርታማ ውስጥ መኖሩን ነበር። ጎንዛሌዝ ኤድዋርድን ያን የመሰለውን የሚዘገንን ወንጀል በሴት ላይ ለመፈጸም የተገፋፋው በእናትና በአባቱ በደረሱት ሁኔታዎች ሳቢያ በሴቶች ላይ ልዩ ጥላቻ በማካበቱ መሆኑን ገምቷል። ይህንን እምነቱን ግን ፍጹም ለማድረግ ሌላው ቀርቶ ኤድዋርድ ከወህኒ ቤት እንዳለ ለምን ያን የመሰለ አሰቃቂ ወንጀል እንደፈጸመ ደግሞ ይጽፍለት ነበር። ሆኖም በትክክል የጠበቀውን ያክል ሊደርስበት አልቻለም። ኤድዋርድ በሌላም በኩል የጆአናን ግድያ ከኤትል ሊትል ግድያ በተሻለ ሁኔታ ሊያስታውሰው አልቻለም። የፈጸመው ወንጀል የመንፈስ ጸጥታ ስለነሳውና የህሊና ወቀሳ ጤና ስላሳጣው ከባለቤቱ ጋር አትላንታ በነበሩበት ጊዜ ስለ ግድያዎቹ ገልጾ በተያዘበት ቀን ማለትም ነሐሴ 22 1972 ስለ ጆአና ተናግሯል። ሆኖም ስለ ጆአና ሲናገር የጓደኛዋን ገዳይ ሳታውቅ ካልሆነ በስተቀር አቅፋ የምትኖር ሴት የመኖሯ ሁኔታ አጠራጣሪ ነው ብሏል። ወይዘሮ ኤድዋርድ የተባለችው ከማግባቷ በፊት ሜሪ አላይስ ብራይት በመባል የምትታወቀው ባለቤቱ ደግሞ በክትትሉ ሂደት ከፍተኛ ሚና የነበራት መሆኑ ሲታወቅ ነገሩን ይብስ ጉድና አስገራሚ አድርጎታል። ባለቤቱ ለቀድሞ የሚያሚ ፖሊስ ጣቢያ መርማሪ ለጎንዛሌዝ ስለ ጆአና ዋና ዋና መረጃዎችን ታቀብለው የነበረችው ነበረች። ይህችው ሜሪ ለጎንዛሌዝ መረጃ ለመስጠት በአስቸኳይ ከቢሮው ድረስ ሂዳ እጮኛዋ ከፖሊስ ጣቢያው ውጪ ጠብቃት እንደነበርና እጮኛዋ ደግሞ ምንም ያክል የሚጠቅም መረጃ ሊሰጥ የማይችል መሆኑን የተናገረችው ባጭሩ አያውቃትም፣ እርሱ የሚያውቃት እኔ አብሬው ባለሁበት ጊዜ ስላያት ብቻ ነው በማለት ነበረ። ኤድዋርድ የጆአና ግድያ እንዴት እንደፈጸመ ተናዟል። የግድያውንም አፈጻጸም ሁኔታ እንዳስረዳው በግንቦት 26 1962 ጆአና በአስተናጋጅነት ወደምትሰራበት ቡና ቤት ካደረሳት በኋላ የቀረበለትን መጠጥ ተጎነጨ። ከዚያም ባለቤቱን ወደ ቤቷ አድርሶ እንደገና ወደ መጠጥ ቤት ተመለሰ። በመጨረሻም ጠብቆ ወደ ቤቷ ካደረሳት በኋላ በአሰቃቂ ሁኔታ መግደሉን በዝርዝር አስረድቷል። የሆነ ሆኖ ለምን ግድያውን እንደፈጸመ ለጎንዛሌዝ እንኳን በውል ሊነግረው አልቻለም። መርማሪዎቹን ያስገረመው ነገር ቢኖር ስለ ግድያው ለፖሊሶች አንዳንድ ጥቃቅን ነገሮችን ማስገንዘቡና በተለይ መርማሪዎቹ ግድያውን ኤድዋርድ ይፈጽመዋል ብለው ይገምቱ ስላልነበር ከግምት ውስጥ ሳያስገቡት መቅረታቸው ነው። ጎንዛሌዝ ከምርመራ ትዕግስቱና ቆራጥ አቋሙ የገዳዮቹ መረጃ ግምጃ ቤት ለመሆንም በመቻሉ በዚያ ግንዛቤና እውቀቱ ለግድያው ጉዳይ ከፍተኛ እልባት አስገኝቷል። እርግጥ ነው ኤድዋርድ ለመናዘዝ ቀርቧል። ሆኖም 13 ዓመታት ባሳለፈ የግድያ ታሪክ ላይ ተመጣጣኝ ጥያቄ በማቅረብ ነገሩን የዛሬ 13 ዓመት በተፈጸመበት ሁኔታ ባይቀነባበር ኖሮ የኤድዋርድ ኑዛዜ ይረሳ ወይም እንዳይቀርብ ይደረግ ነበረ። ኤድዋርድ የፈጸማቸው ግድያዎች ሁሉ አላስፈላጊዎች ነበሩ። ዳኛው ቤከር በሚያሚ የዳዴ ከፍተኛ ፍርድ ቤት ተቀምጠው ክርክሩን ከተቀበሉ በኋላ በአቃቤ ሕጉ የተነሳውን የወንጀለኝነት ጥያቄ ሳያወላውሉ ተቀብለው በኤድዋርድ ላይ የዕድሜ ልክ እስራት ፈረዱ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት እውነተኛ ታሪክ የሰማችሁትን ይመስል ነበር። ታሪኩን እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያርግልን። ቻው።